ከዕለታት በአንዱ ቀን ከሰዓት እንቅልፉን ተኝቷል። እናት መቼም ጉድ ጉድ የምትልበት ጉዳይ አታጣምና በስራ ተወጥራለች። ድንገት ግን ሕፃኑ በተኛበት ማጣጣር ጀመረ። በአፍና በአፍንጫውም አረንጓዴ ፈሳሽ ይፈሰው ጀመር። ይህን ጊዜ እናት በድንጋጤ በኃይል ጮኻ የድረሱልኝ ጥሪዋን ስታሰማ ልጁ በእናቱ ጩኸት በርግጎ በድንጋጤ ከእንቅልፉ ይነቃል። ከተኛበት አልጋም ተነስቶ እናቱን በአትኩሮት ተመለከታት። ትንሽ ቆይቶም በገል ከተቀመጠ ውሃ ውስጥ እጆቹን ከቶ እያንቦራጨቀ ፊቱን ታጠበና የሚወዳትን ጥጃ ይስማትና እናቱን ይሰናበታታል። ወይዘሮ አጸደ በልጇ ድርጊት ግራ ተጋብታ ወዴት መሄድ እንደፈለገ ጠየቀችው። ልጁም እናቴ እኔን ይዞ ሊሄድ የመጣ እንግዳ ደጅ ላይ ቆሞ እየጠበቀኝ በመሆኑ እየሄድኩ ነውና ደህና ሁኑ ብሎ ሲመልስላት እናቱም እርሱ ማን ነው ስትል በመገረም ጠየቀችው። ልጁም ሲመልስላት አሁን ተኝቼ ሳለው እየመረረ የሚጣፍጠውንና የቡና ቅጠል የሚመስለውን መጠጥ በዋንጫ ያጠጣኝ ሰው ነው በማለት እናቱን ከቤት ትቶ ወደ ውጭ ወጣ። እናትየውም በልጇ ንግግር ከመደነቅ ይልቅ ይበልጥ ፍርሃት እየገባት በመምጣቱ ደረቷን እየደቃች ተከትላው ወደ ደጅ ወጣች። ይህ ድንቅና ሚስጥራዊ ስፍራ በሀገራችን ደቡባዊ ክፍል ካሉ ጥንታውያን አብያተ ክርስቲያናት አንዱ ሲሆን ቦታው ማህሌታዊ ዝማሬ ይሰማበታል፣ የመላእክት ምስጋና ይደመጥበታል። ማዕጠንት የያዘ ካህን በሌለበት ሰዓት እንኳ የዕጣን ሽታ ከዋሻው በመውጣት አካባቢውን ያውደዋል። በቤተ ክርስቲያኑ ዙሪያ ካለው ጫካ ውስጥ ማህሌት ሲቆም ይሰማል። በዚህም የተነሳ አባቶች የማህሌቱን ቁመት ለመመልከት ወደ ጫካው ቢሄዱ የማህሌቱ ድምጽ ቦታ እየቀያየረ እዚህ ጋር ነው ለማለት ያዳግታቸው እንደነበርም ይናገራሉ። በዚህ ቅዱስ ስፍራ ልክ እንደ ሄኖክ፣ እንደነ ዕዝራ ሱቱኤልና ኤልያስ አንድ ሕፃንም ተሰውሯል። በደብረ ጽሞና የተሰወረው ይህ ሕፃን ልክ እንደ አቡነ ገብረ መንፈስ ቅዱስ በደመና ተጭኖ ሄዷል። እንደምን ሰነበታችሁ ውድ ኢትዮጵያውያን። ሀገራችን ኢትዮጵያ አሁን ባለነው በእኛ አስተሳሰብና ሰውነት ካልመዘናት በቀር የብዙ ቅዱሳን መገኛ መሆኗ አያጠራጥርም። ዓለማዊውን ኑሮ ንቀው የመነኑና በዓለም እየኖሩ ፈጣሪያቸውን በእጅጉ የቀረቡ አባቶችና እናቶች አሁንም በብዛት ይገኙባታል። ለእነዚህ ቅዱሳን እኛ ዘመነኞቹ በጨርቅ ብቻ የተሸፈነ ጉድን የተሸከምን ምስኪኖች ስለ እነዚህ ቅዱሳን ለማወቅ ምንም አይነት ፍላጎት የለንም። በነገራችን ላይ እነዚህን ቅዱሳን አግኝተን የተጣመመ ሕይወታችንንም ሆነ አስተሳሰባችንን ለማቃናት ለምን አልጣርንም ቢሉ አንድም በክፉ ምግባራችን ምክንያት እነሱን ማወቅም ሆነ መጠጋት ስለማይቻለን ነው። እነርሱ አብረቅርቀው አለመታየታቸውንም ልብ ይሏል። ሁለትም እነዚህ ቅዱሳን ከሰው ተነጥለው በገዳማት ውስጥ የሚኖሩ በመሆኑ እኛ አብዛኞቻችን ወደ ገዳማቱ ለመጓዝ ፍላጎት የለንም። ፍላጎት ኖሮን ብንሄድም ቅዱስ መካኑን ለሰልፊ ፍጆታ ስለምናውለው ከቅዱሳኑ ጋር እንደው ለጥቂት ስንሸዋወድ እስከ ዛሬ ደርሰናል። ሶስትም እግዚአብሔር ምዕመናንን ለመጥቀም ወይም ክብረ ቅዱሳንን ለመግለጥ በእነርሱ ላይ ታምራትን ሲያደርግ፣ እነርሱ ግን ውዳሴ ከንቱን በመፍራት ይህ ክብር እንዳይገለጥባቸው ሲሸሹ እኔ አላደረኩም ሲሉ ወይም ስለ ራሳቸው ደካማነት እየተናገሩ ስለሚርቁ ነው። መቼም እግዚአብሔር ይታረቀን፣ የቅዱሳኑ መልካም ግብር በእኛና በልጅ ልጆቻችን ላይ ይደረግብን እንላለን እንደ ፈጣሪ መልካም ፈቃድ። ታዲያ የእነዚህን ቅዱሳን ከተማቸው ወይም በዛሬው መርሃ ግብር ልናስቃኛቸው የወደድነው ይህ ድንቅና ምስጢራዊ ስፍራ ወዴት ነው ቢሉ የሀገራችንን ደቡባዊ ክፍል እንጠቁሞታለን። የሀገራችን ደቡቡ ክፍሏ እኮ ብዙ አብያተ ክርስቲያናትና ጥንታዊ ገዳማትን ታቅፏል።
እስቲ ነገሩን ዘርዘር አድርጉት ካላችሁን ዘንዳ ቤተክርስቲያኑ የገንጂ ደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን በመባል የሚጠራ ቅዱስ መካን ሲሆን በደቡብ ኢትዮጵያ ኮንታ ውስጥ የከተመ የመሰወሪያ ስፍራ ነው። ይህ የመሰወሪያ ታላቅ ደብር የተመሰረተው በ1882 ዓመተ ምህረት በአጼ ሚኒሊክ ዘመነ መንግስት ሲሆን በዚህ ቦታ የነበሩ ያሉ ወደፊትም የሚኖሩት ስውራን ሰው ሲሆኑ እንደ መላእክት የሚኖሩ በምድር ሳሉ ምድራዊ አሸንክታብን የናቁ እነርሱ የእግዚአብሔር መሆናቸውን ብቻ ከማመን በስተቀር በምድር ላይ የኔ ነው የሚሉትም ምንም ነገር የሌላቸው በመንፈስ ከመላእክት ጋር የሚዘምሩ ከቅዱሳን ጋር የሚያመሰግኑ ጸጋ እግዚአብሔርን የተላበሱና ሕይወታቸውን በሙሉ በተጋድሎ ያሳለፉ የምድርን ፍሬ ትተው በብቃታቸው የተነሳ ሰማያዊ ህብስትን እየተመገቡ የሚኖሩ ናቸው። ወደ ቀደመ ነገራችን ስንመለስ በኮንታ ውስጥ የሚገኘው ይህ ቅዱስ መካን የገንጂ ገነት ተራራማ ቦታዎች ውስጥ ነዋሪ የሆነውና ከእናቱ ከወይዘሮ አጸደ ከአባቱ ከአቶ ገዛኸኝ መጃ የተወለደው የ8 ዓመት ታዳጊ ይርጋለም ገዛኸኝ ከዕለታት በአንዱ ቀን ከሰዓት እንቅልፉን ተኝቷል። እናት መቼም ጉድ ጉድ የምትልበት ጉዳይ አታጣምና በስራ ተወጥራለች። ድንገት ግን ሕፃኑ በተኛበት ማጣጣር ጀመረ። በአፍና በአፍንጫውም አረንጓዴ ፈሳሽ ይፈሰው ጀመር። ይህን ጊዜ እናት በድንጋጤ በኃይል ጮኻ የድረሱልኝ ጥሪዋን ስታሰማ ልጁ በእናቱ ጩኸት በርግጎ በድንጋጤ ከእንቅልፉ ይነቃል። ከተኛበት አልጋም ተነስቶ እናቱን በአትኩሮት ተመለከታት። ትንሽ ቆይቶም በገል ከተቀመጠ ውሃ ውስጥ እጆቹን ከቶ እያንቦራጨቀ ፊቱን ታጠበና የሚወዳትን ጥጃ ይስማትና እናቱን ይሰናበታታል። ወይዘሮ አጸደ በልጇ ድርጊት ግራ ተጋብታ ወዴት መሄድ እንደፈለገ ጠየቀችው። ልጁም እናቴ እኔን ይዞ ሊሄድ የመጣ እንግዳ ደጅ ላይ ቆሞ እየጠበቀኝ በመሆኑ እየሄድኩ ነውና ደህና ሁኑ ብሎ ሲመልስላት እናቱም እርሱ ማን ነው ስትል በመገረም ጠየቀችው። ልጁም ሲመልስላት አሁን ተኝቼ ሳለው እየመረረ የሚጣፍጠውንና የቡና ቅጠል የሚመስለውን መጠጥ በዋንጫ ያጠጣኝ ሰው ነው በማለት እናቱን ከቤት ትቶ ወደ ውጭ ወጣ። እናትየውም በልጇ ንግግር ከመደነቅ ይልቅ ይበልጥ ፍርሃት እየገባት በመምጣቱ ደረቷን እየደቃች ተከትላው ወደ ደጅ ወጣች። በእንሰት የተከበበችውን ጎጆ ዞራ ስትመለከት ማንም ሰው እንደሌለ ብታረጋግጥም በሰው ቅርጽ ተመስሎ ከበሯ የቆመውን የብርሃን አምድ አላስተዋለችውም ነበር። እናትየው የአብራኳ ክፋይ እያየ የነበረውን ታምር እንድታይ የተፈቀደላት አትመስልም። እናት ልጇ አለ የሚለውን ሰው ባለማግኘቷ ትንሽ ተዘናግታለች። ምክንያቱም በዚህ የገንጂ ገነት ተራራማ ቦታዎች አካባቢ ነዋሪ የሆነ ሰው ከደኑ በሚነሳው ጉም እየተያዩ ላፍታ መጠፋፋት የተለመደ በመሆኑ ሲሆን ልጁም ፊቱ በደስታ እንደፈካ እንደሚወዳት ጥጃ በፈንጠዝያ እየዘለለ በሰው ቅርጽ ሆኖ የሚመራውን የብርሃን አምድ እየተከተለ ሄደ። እናቱም የልጇን ፍላጎት ሳትከለክል የሚሆነውን ለማየት በቅርብ ርቀት ተከተለችው። ከጎጆ ቤታቸው ትንሽ ራቅ ብሎ ወደሚገኘው የሰማዕቱ ቅዱስ ጊዮርጊስ ቅጥረ ቤተ ክርስቲያን ውስጥ ገባ። የቤተ ክርስቲያኑ መሳለሚያ አካባቢ ቤተ ክርስቲያኑ ከወትሮ በተለየ በብርሃን ደመና ተሞልቶ ተመለከተች። የቤተ ክርስቲያኑም ዙሪያ እፍን ባለ ብርሃናማ ጭጋግ ተዋጠ። በዚህ ጊዜ እናት ልጇን ማየት ስላልቻለች በሩጫ አጠገቡ ስትደርስ ከደመናው የወጣ ኃይል ገፍትሮ ጣላት። በዚህ ጊዜ ማየት መተንፈስና መንቀሳቀስ አቃታት። እናት እየተቆራረጠ ካስቸገራት ትንፋሿ ጋር ስትታገል በዚሁ ቅጽበት ልጇ ተሰወረ። በእውነቱ ከዚህች ዕለት በኋላ ሕፃኑን አየሁ የሚል ሰው ጠፋ። ቤተሰብና የአካባቢው ማህበረሰብ በዱር በገደሉ ቢፈልጉትም ሊያገኙት አልተቻላቸውም። ነገር ግን ከብዙ ዓመታት በኋላ በገንጂ ገነት የሰማዕቱ ቅዱስ ጊዮርጊስ ጫካ ውስጥ ሕፃኑ በወጣት አካል ተገልጦ ይህንን መልእክት አስተላልፏል። የጠራኝ እውነት ነው፣ የምኖረው ለእርሱ ነው። የግል ፍላጎትም ሆነ ስጋዊ ሐሳብ የለኝም። ረሃብ፣ በሽታ፣ ድካም አያውቀኝም፣ እንቅልፍ አይጥለኝም። ለእኔ ስለምን ትጨነቃላችሁ? ስለምንስ የስፍራውን ቅድስና ትረሳላችሁ?
ይልቅ ፈጣሪን አትውቀሱ፣ በስንፍናም ስፍራውን አታርክሱ ሲል ተናገረ ብለው ታላቅ አባት ይመሰክራሉ። ከዛች ቀን በኋላ ቤተሰቡም የአካባቢውን ማህበረሰብ ይገኝ ይሆናል የሚለውን እንጥፍጣፊ ተስፋቸውን ሙጥጥ አድርገው ተዉት። ለዚህ ድንቅ ተአምር ምስክር የሆኑ ዘንድ የሕፃኑ እናትና አባት በሕይወት ባይኖሩም ዛሬም የተሰወረው ብላቴና ታላቅ ወንድም በአንደበቱ ሲመሰክር ይኖራል። ተአምሩን የተረዱት መነኮሳት ምዕመናን እንዲያውቁት፣ እንዲማሩበት፣ በነፍስ እንዲያተርፉበት ያስረዳሉ። የአካባቢውም ማህበረሰብ እስከ ዛሬ ድረስ በድንቅና ግርምት ለመጡ እንግዶች ሁሉ ይህንን ታሪክ ሲያወሱ ይኖራሉ። መቼም የዚህ ቅዱስ መካን ተአምር እንዲህ ነው እንዲያ ነው ብሎ ለማስረዳት ይቸግራል። ምክንያቱም ማጠንት የያዘ ካህን በሌለበት የዕጣን ሽታ ሲያውደን በቤተ ክርስቲያኑ ዙሪያ ባለው ጫካ ውስጥ ማህሌት ይቆምበታል። የማህሌቱን ቁመት ለማየትም ሆነ ለመታደም ካህናት እንኳ ካልተመረጡ በቀር ስውራኑን ለማየት በተደጋጋሚ ወደ ጫካው ቢገቡም የማህሌቱ ድምጽ ግን ቦታ እያቀያየረ እዚህ ጋር ነው ለማለት ሲያዳግታቸው ኖሯል። በመሆኑም ቦታው ረቂቅ የሆነ መንፈሳዊ ስፍራ የሚከወንበት እጹብ ድንቅ መካን መሆኑን አምነው የማህሌቱን ድምጽ በመስማት ቅዳሴውን በማስተዋል የዕጣኑን ሽታ በአፍንጫቸው በመሳብ ለነፍሳቸው እየመገቡና ስጋቸውን እያረጋጉበት በምስጋና መኖራቸውን ቀጥለዋል። ለዚህ ክብር እስኪያበቃቸው ድረስ መታገስንም መርጠዋልና። ሀገራችንን የመጠበቅ ግብሩን ፍጹም አቋርጦ የማያውቀው ታላላቅ አብያተ ክርስቲያናት በስሙ የታነጹለት ሰማዕቱ ቅዱስ ጊዮርጊስ ጽላቱ ወደ ኢትዮጵያ የገባው በ13ኛው መቶ ክፍለ ዘመን በአፄ አምደ ጽዮን ዘመነ መንግስት እንደነበረ ክብረ ነገስት በሰፊው ያትተዋል። በኢየሩሳሌም የኢትዮጵያ ገዳም ውስጥ ብዙ ዓመታት የኖሩ አባ ልዑለ ቃል የተባሉ መነኩሴ ከሶሪያ ደብረ ይድራስ ከሚባለው ገዳም የቅዱስ ጊዮርጊስን ጽላት ከገድሉ ጋር አምጥተው ለአፄ አምደ ጽዮን አስረከቡ። አፄውም ቤተ ክርስቲያን አሰሩለት። ገድሉም ከአረብኛ ወደ ግዕዝ ተተርጉሞ አምደ ጽዮንም የጊዮርጊስን ጽላት አስይዞ ከጠላቶቹ ጋር በመግጠም 10 ታላላቅ ዘመቻዎችን በድል አድራጊነት ተወጥተዋል። በአንዳንድ የታሪክ ዘጋቢዎች እንደተገለጸው አፄ አምደ ጽዮን ቅዱስ ጊዮርጊስ አማላጄና ረዳቴ ስለሆነ አረመኔዎች ድል ሊያደርጉኝ አይቻላቸውም እያለ ቅዱስ ጊዮርጊስ አማላጅነትና ረዳትነት አብዝቶ ያምን እንደነበር ይነገራል። በኢየሩሳሌም የኢትዮጵያ ገዳም ውስጥ ብዙ ዓመታት የኖሩትና ልዑለ ቃል የተባሉት መነኩሴ ከሶሪያ ደብረ ይድራስ ከሚባለው ገዳም የቅዱስ ጊዮርጊስን ጽላት ከገድሉ ጋር አምጥተው ለአፄ አምደ ጽዮን አስረከቡ። የሰማዕቱ ረዳትነት መች በዚያ በቃና። በአፄ ዘርዓ ያዕቆብ ዘመንም ቢሆን በጥንታዊ ታሪክ እንደተገለጸው በዶወሮ ክፍለ ሀገር አርዌ በድላይ የተባለ የአረመኔዎች መሪ የነበረ ብዙ ወታደሮችን ሰብስቦ ዘርዓ ያዕቆብን ሊወጋው ተነሳ። አፄ ዘርዓ ያዕቆብም የቅዱስ ጊዮርጊስን ጽላት ይዞ ሰራዊቱን አስከትቶ ዘመተና ጠላቱን ድል መትቶ ተመለሰ። ይህንንም የዘርዓ ያዕቆብ ጸሐፊ ትእዛዝ የነበረው መርቆሪዎስ የተባለ ሰው ከዘርዓ ያዕቆብ ታሪክ ጋር አካቶ መዝግቦታል። በአጠቃላይ የኢትዮጵያ ነገስታት በሚዘምቱበት ታላላቅ ዘመቻዎች ሁሉ የቅዱስ ጊዮርጊስን ጽላት ትተው አይንቀሳቀሱም ነበር። ይህንን እውነት ለማረጋገጥ ቢፈለግ በቅርቡ እንኳ በአድዋ ላይ ከጣሊያ ጦር ጋር በተደረገው ውጊያ ላይ ቅዱስ ጊዮርጊስ ያደረገው ተአምራዊ ተሳትፎ ኢትዮጵያን በዓለም ታሪክ በጦር ኃይል ከ10 እጥፍ በላይ የሚበልጣትን ሀገር አሸንፋ ታዋቂ የነጻነት ሀገር እንድትባል ያደረጋትን ታሪክ መመልከት ይበቃናል። እንዲህ ያመኑትን አባቶቻችንን ያላሳፈረ ከዕለት ተዕለት የኑሮ መሰናክላቸው አልፎ የሀገራቸውን ድንበር ያጸናላቸው የሕዝባቸውንም ሰላም እንዲያስጠብቁ በጦር ሜዳ ሳይቀር የተራዳቸው ሰማዕት ዛሬም ለእኛ ደርሶልን ከገባንበት አዘቅት ከተወተፍንበት ቅርቃር ውስጥ አውጥቶ ወደ ቀደመ ክብራችን ይመልሰን ዘንድ ፈቃዱ ይሁንልን። ምስጋናችን ለመጋቤ ሐዲስ ዶክተር ሮዳስና ለመልአከ ገነት ቀሲስ የማነ መለሰ ይድረስልን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።